ሰውየው ችግር ስለነበረበት ነው ቤቱ ውሰዱኝ አላቸው ከነጀናዛው። ምንድን ነው ነገሩ አላት ሚስቲቱ። ባልሽ ምንድን ነበር? አላህን የሚፈራ ሰው ሷሊህ ሰው ነበር። ታዲያ እንዴት ሙስሊም የለም ሀገሩ ላይ ይህን አላህ የሚፈራ ሰው ሁለት ሰው እንዴት ይቀብረዋል አላት። አይ ጉዳዩ ሌላ ነው አለችው። ይህ ሰው አላህን በጣም ይፈራል። ዲኑን ልካድምበት ብሎ የሚንቀሳቀስበት መስመር ግን ከሰዎች ይለያል። ስራው ምን ነበር ትላለች። በየምሽቱ ሴተኛ መንገድ ላይ የሚቆሙ ሴተኛ አዳሪዎች ጋር ይሄድና ለአንዷ ለሁለቷ ሴት እየከፈላቸው ይወስዳቸውና ዛሬ እንኳን እችን ሴት ከሐራም አንድ የአላህን ባሪያ ከሐራም ልከላከል እያለ ሴቲቷን ይዟት ሊያድር አይደለም፣ ወደ ቤቷ እንድትሄድ ብር እየከፈላት ይሸኛት ነበር። ቡና ቤት ይገባና መጠጥ ይገዛና ያን መጠጥ ወስዶ ይደፋዋል። ዛሬ እንኳን አላህን የሚወነጅሉ ሰዎች ልቀንስ እያለ ይቀንሳል። ሰው እሱ ይሰክራል ነው የሚለው፣ ሰው እሱ ዛሬ ነው ነው የሚለው። ሚስቲቱ አንተ ሰው በዚህ በስራ ግን ቀባሪ አታገኝም፣ የሚቀብርህ ሰው አታገኝም። አንተ ዛሬ ነው ሰካራም ነው እያሉ ሰው የሚቀብርህ አታገኝም። እንዳታስቢ፣ እኔ ተራ ሰው አይደለም። ከሊፋው ከነውዘራዎቹ ከሊፋው ከነ ሚኒስተሮቹ ወጥቶ ይቀብረኛል፣ ስለዛ አትጨነቂ ይለኝ ነበር አለ። እንደፈራሁትም ሆነ የሞተ ያን ሰካራምና ዝሙተኛ ሰው ማን ይቀብራል ብሎ ሁሉም ሰው ጥሎት ሁለት ጎረቤቶች እንደው እንዲሁ ሀያ ይዟቸው ነው የመጡት አለች። ከሊፋው አለቀሰ። ወዲያውኑ ስራ እንዲዘጋ አዞ አጠቃላይ ሚኒስተሮቹ ወርደው የከተማው ህዝብ ወጥቶ እንዲቀብረው ነው ያደረገው። ግለሰብ ነው፣ አንድ ግለሰብ ነው የሚታወቅ ሰው አለ። ዕልም ኑሮት አደባባይ ላይ ወጥቶ ሰውን የሚቀርጽ የሚገነባ ሰው አለ። በሱ አቅምና አቅል ግን በቃ ይህን ኢስላም የሆነ ነገር ልጠብቅ ብሎ አሰበ። አንድ እርምጃ ላሻገር በቃ ሩቅ ማሰብ ስትጀምር ይሄ ነው። ትወጣለህ፣ ከትንንሽ አጀንዳ ከጥቃቅን ጉዳይ ትወጣና ስለ ሰፊ ነገር ማሰብ ትጀምራለህ። እነዚህ አይነት ስሜቶች ናቸው እኛን ሊገዙን እኛን ሊያሻግሩ የሚችሉት ወንድሞች። ስለዚህ አይና እኛ የት ነው ያለነው? ደሴ ላይ ብዙ ነገር እኮ የምንጠብቅበት ከተማ ነው አይደለም? በጣም ብዙ ነገር እኔ ሐቂቃ ነው የምላችሁ ያለምንም ሙባላጋ ኢትዮጵያ ላይ እንደው ሙስሊሙ ማህበረሰብ አጠቃላይ ነገር ሳስብ ሐል መፍትሄ ብዬ የማስበው ይህን ከተማ ነው። ይህ ሁሉ ዑለማ፣ ይህ ሁሉ በጣም ለዲን ቅርብ የሆነ ወጣት ያለበት ሀገር። እንግዲህ ያለፉትን ዑለሞቻችን አባባን ረሕመቱላህ አለይህ፣ እዚህም ያሉትን ዛሬ በሐያት ያሉትን መሻይኾቻችንን ማህበረሰቡ ጋር ሲሰራ ወጣቱ ጋር ሲለፋ የነበረው ነገር ይታወቃል። ግን ከዛ አልፈን ለሌላ መሻገር ቀርቶ ራሳችን ጋር መሆን ሳንችል ያሉት በትንንሽ ጉዳዮች እየቆምን የምናልፋቸው ነገሮች ስንሰማ ደግሞ ያማል። እኔ አሁን ስለ ደሴ፣ ስለ አረብ ገንዳ፣ ስለ እንትና ልናወራ አይደለም። ይሄ ስለ ዓለም ያለው ኢስላም፣ ስለ ሰው ዘር የሚጨነቀው ዲን ባለቤቶች መሆናችንን እንድንረዳ ሐል ነን፣ መፍትሄ ነን፣ ችግር አይደለንም። ለሰው ዘር መፍትሄ እንጂ ችግሮች አይደለንም እኮ። እንዴት እንደ ችግር እንታሰባለን? እስልምና መቼም በታሪኩ ለማንም እንቅፋቱን አያውቅም። ለማንም ማንም ጎረምሳ መጥቶ የሚፎክርበት ዲን አይደለም። ለዚች ሀገርም መፍትሄ እንጂ ስጋቱን አያውቅም እስልምና። ማንም እንደሚያነውረው ዛሬ ፍጹም ያ ለመኖር የበቃው ግን በእኛ ነው። እወቁት ይህን ታሪካችን። የእኛ መዋረድ ሰዎች አፋቸውን እንዲከፍቱ፣ አንደበታቸውን እንዲዘረጉ፣ ምላሳቸውን እንዲያነሱ አድርጓቸው ዲኑ ጋር እየኖሩ ስላሉ። ትናንት እኮ አባቶቻችን እዚች ሀገር ላይ የሁሉ መከራ በእምነታቸው ሲደርስባቸው ሁሉ ዋጋ ሲከፍሉ እንዴት ነው ያለው? እኔ ሁሉ ጊዜ መድረክ ላይ እናገራለሁ። ኢትዮጵያ ሙስሊም እንኳን እንደ ስጋት ኢትዮጵያን ሌላ ችግር ሌላ በሽታ ሆኖ ሊታሰብ ቀርቶ ተገፍተው፣ ተገድለው፣ ተሰቃይተው፣ ተቆርጠው፣ ተጥለው ምንድን ነው ግን ያደረጉት? አገር እንደ አገር ችግር ሲመጣባት ከፊት ለፊት ቆመው የታገሉት እነሱ ነበሩ አይደለም? ያን ሁሉ ግፍና መከራ ረስተው አገርን እንደ አገር መታደግ የቻሉ ሰዎች ነበሩ። ግን የምንኮራበት ማንነት እንጂ የምናፍርበት የምንሸማቀቅበት ማንነት የለም። ስለዚህ ሀል ነን፣ መፍትሄ ነን፣ ችግር አይደለንም። መቼም ይህን ማሰብ ይገባል። ይዘን ግን አሁንስ ባለው ተጨባጭ መፍትሄ እየሆን ነው ወይ? እንደ ሀገር ለሀገር መፍትሄ ነው ወይስ ሸክም ነው? እንደ ማህበረሰብ ለማህበረሰብ መፍትሄ ነው ወይስ ሸክም ነው?
የተሻለ ሆነን መምጣት የምንችል አካላቶች ምን ሆነን ያለ ነው? በማንኛውም አጠቃላይ ጉዳዮቻችን እኮ እኔ ይህን ስሜት ቆም ብላችሁ እንድታዳምጡትና እንድታዩት እፈልጋለሁ ወንድሞች። እኛ ያለንበት ተጨባጭ የኖርንበት ያለነው ሀያት መስራት የሚገባን ሰፋፊ ትልልቅ ስራዎች፣ አጀንዳዎች አሉ። ኡመቱ ከዲኑ ርቆ ከማንነቱ አፈንግጦ እስላምን መሰረታዊ ነገር ተረስቶ ዲኑን ሳይገነዘብ ቀርቶ ዙሪያችንን ያለውን ማህበረሰቦች እናውቃለን። ማነው ለዛ ማህበረሰብ የሚደርሰው? ማነው የሚታደገው? እኔ እናንተ ነው ኃላፊነት ያለብን። እኛ ግን የት ነው ያለነው? እንኳን ለሌላው ልንደርስ እዚህ ጊዜ ያደረገን በጣም ብዙ ነገር አለ። ይህንን ስሜት ነው ወጣ ብለን ማሰብ አለብን ብዬ ማለት ከዚህ አንጻር ነው እኛ ለሌሎች መፍትሄ መሆን የምንችልባቸው በጣም ሰፊ ጉዳዮች አሉ። ያንን አስበን መስራት ይገባናል። እስልምናም በዚህ ስሜት ነው ልንኖረው ልንይዘውና ልናውቀው የሚገባል። ከትንንሽ አጀንዳዎች እንውጣ። አሁንም ከትንንሽ አጀንዳዎች ከፍ እንበል። እኔ መቼም የሀሳብ ልዩነት አያስጨንቀኝም። በቃ እስልምና አዲስ አይደለም። የሀሳብ ልዩነት በእኔና በአንተ ዘመን የተፈጠረ አይደለም። በእኔና በአንተ ዘመን የሚቆምም አይደለም። እነዛ ምርጥ ትውልዶች ሰለፎቹ ኸለፎቹ ያለፉበት መርሐላ ነው የተወራወሩበት ብዙ ነገር ያለፉበት። እስልምና እኮ በሀሳብ ተለያይቶ ደም ፈሷል እኮ አይደለም? እነ ሰይድና ዓሊ እና እነ ሰይድና ሙዓዊያ ብን አቡ ጣሊብ እስከ ደም መፋሰስ ህይወት እስከ መጥፋት ያ ምርጥ ትውልድ የተባሉ ዓሊ በዚህ ተሰልፈው ረዲየላሁ ዐንሁ፣ በዚህ እነ ሰይድና ሙዓዊያ ረዲየላሁ ዐንሁ ተሰልፈው በየአይነቱ ሆነዋል። ግን ያላጠፋው ነገር አለ። መሰረት ስለነበረው ነው ያ መሰረት ነው የጠበቃቸው። ያ ሁሉ ልዩነት፣ ያ ሁሉ ችግር፣ ያ ሁሉ መከራም ሲፈጠር መቆም እስልምና ሊቆም የቻለበት ሩህ ነበረው። ይሄ የዋህዳው፣ የአንድነቱ፣ የወንድማማችነቱ፣ የእርስ በርስ መተሳሰቡ ጥንካሬዎቹ ማሳያ የነበሩት ነገሮች እስላምን ከፍ እንዲል አድርጎታል። ከዚህ አንጻር ራሳችንን ማሰብ ለሌሎች ተስፋ መሆን የምንችልበት እድል እንዳለን አምነን ልዩነቶቻችንን ዑለማዎች መስአላዎቹን ይፍቱ፣ ይነጋገሩ፣ ይቀመጡ። የዑለማ ስራ ይሄ ነው። ሌላ ስራ ላቸው ዑለማ የወጣት ስራ አይደለም። መስአላ ዕልምያ ጉዳይ ባለቤት አለ። ነገሩ ተገላበጠና ዛሬ አሊሞቹ ዝም አሉ፣ ሌላው ተናጋሪ ሆነ። ይነጋገሩ፣ ቁጭ በሉ፣ ይፍቱ ችግሮቻቸውን፣ ሀሳቦችን ይለዋወጡ፣ በዒልም ቋንቋ ያው ያ ሲሆን ብዙ ነገር ሀል ማምጣት አለ። ይሄን ኃላፊነት መውሰድ ካልቻሉ አሊሞቹ ደግሞ ተጠያቂዎቹ እነሱ ናቸው። ወጣቱ ሊወቀስ አይችልም። ዲኑን ለመጠበቅ ለዲኑ ካለው ፍቅርና ጉጉት የሚችለውን ያክል ሙከራ ያደርጋል። መምራት፣ ተወያይተው በሀሳብ ተፋጭተው ገዢ ሀሳቦችን የማቅረብ ኃላፊነት የነሱ ሚና ነው፣ ግዴታ ነው። ይህ መውጣት አለባቸው። በቃ ዓሊም እንደ ዓሊም ገው ይኑረው። እነ ኢዝ ብን አብዱሰላም፣ ኢዝ ብን አብዱሰላም ሱልጣን ዑለማ በመባል ይታወቃሉ አይደለም? ኢዝ ብን አብዱሰላም ሱልጣን ዑለማ የሚለው ስያሜ የተሰጣቸው እኮ መንግስት ኢዝ ብን አብዱሰላም ከተናገረ ህዝብ ይነሳል። መንግስት እንደ መንግስት አይነት ስልጣን ነበር ሰው የነበራቸው። ሱልጣን ዑለማ የተባሉት ለዛ ነው። አንድ ማህበረሰብ ላይ አላህን የሚወነጀልበት፣ ማህበረሰብን ስነ ምግባር የሚያወርድበት ተግባር ሲፈጸም አደባባይ ላይ ወጥተው ይቃወማሉ፣ ህዝብ ይቃወማል። አበቃ መለወጥ አለበት ያ ጉዳይ ያስገድዱ ነበር። እነዚህ ሰዎች የዓሊምነትን ሚና በአግባብ ሲወጡ፣ ከውርደት ኢዛን ሲመጡ፣ ለኢማም አሕመድ ብን ሐንበል፣ ኢማም አህለ ሱና ወልጀማ ያ ሁሉ ዋጋ የተከፈለው፣ ያ ሁሉ ግርፋት፣ ያ ሁሉ እስር፣ ያ ሁሉ እንግልት፣ ያ ሁሉ ስቃይ ለሐቅ እኮ የተከፈለ ዋጋ ነው። ሌላ ለምንም አይደለም። የዓሊም ውርደት የዓለም ውርደት ነው እያሉ የወጡት። እኛ ተጎድተን ዲናችንን ግን ከፍ እናደርጋለን። ሐቅን እንጠብቃለን፣ እውነትን እናቆማለን። የሆነች ነገር ስትመጣ ደንግጠን፣ የሆነች ነገር ሲመጣ ፈርተን፣ ላ እንኳን ዛሬ መቼም ሊፈራም አይገባም። ሐቅን ይዘህ አንተ ሙእሚን ምን ስለሆነ ለዚህ ነው እኮ እኛ ችግር አይደለንም፣ መፍትሄዎች ነን። ያም ነው ራሳችንን እንድንመካ በራሳችን ላይ ሰላም እንዲኖረን የሚያደርገን ለማንም ስጋት አይደለም። ሐቅ ነገር በባህሪው ያሸብራል። ዑመር ብን ኸጣብ ረዲየላሁ ዐንሁ መንገድ ላይ ሲሄዱ ሲመጡ ሰዎች መንገድ ለቀቁ ሸሽተው። ምን አረኳችሁ አሉ። ምን አረኳችሁ? በደልኳችሁ አልበደልኳችሁ? አስፈራሯችሁ አላስፈራሯችሁ? ታዲያ ለምን የሸሻችሁት አሏቸው። እንደው ግርማ ያስፈራል አሏቸው። አይሄስ ከሆነ እንደው ጌታ ይጨምርልኝ እንዳትቀንስብኝ አሉ። ሐቁ ያስፈራ የራሱ ባህሪ ነው። የሐቅ ባህሪ ነው። የኢስላም ባህሪ ነው። ማንም ማንንም በድሎ ማንንም ገፍቶ የማንንም ሐቅና ድንበር ነክቶ በፍጹም ይሄ የእስላም መለያውም መገለጫውም አይደለም። እኔ ሐቂቃ እዚህ ሀገር ላይ ባለው ተጨባጭ ዛሬ በእምነት የሚነሱ ችግሮችን ሳይ ሁልጊዜ እምነት መነሻ የሆኑ ችግሮች ለማህበረሰብ አደጋዎች ናቸው። ብዙ ዋጋ ሊያስከፍሉ ይችላሉ። ኢስላምን ሳስብ ግን ይሄ ባህሪው አይደለም። ኢስላምን ስናስብ ይሄንን ተቋቁሞ ማለት የሚችል ለዚህም ስጋት መፍትሄ ሆኖ እንደሚመጣ እናስባለን። ምክንያቱም እስልምና ማንንም ገፍቶ ያለ ሐቁን አያስከብራል፣ መብቱን አያስነካም። ግን የማንንም ሐቅ አይገፋም፣ የማንንም እምነት አይጥስም፣ ማንንም ድንበር ያለፈ ነገር አይሰራም። ለዛ ነው መብደእ ያለው መነሻ መድረሻ ያለው ዲን ነውና ተስፋ እንጂ ስጋት አይደለም። ይሄ ግን በማን ነው የሚገለጸው? በእኔና በእናንተ ነው የሚገለጸው ወንድሞች። በዚህ ስሜት በዚህ ሀሳብ ውስጥ የጋራ መሰረት ያለው ነገር ይዘን ለመውጣት ሁላችንም ይሄ ዲን እንደ ዲን ዛሬ ካለበት ተጨባጭ እኛ ካለንበት አህዋል ልንሰራ የሚገባን ስራ ትናንትም ዛሬም ነገም አንድ ነገር ማመን አለብን። ትናንትም የምንቆመው ወይም ደግሞ ልናቆም የምንለፋው ይሄ ዲን ግዴታ ያደረገብንን ነገሮች ነው። ዛሬም ነገም ማንም ይለወጥ ማንም ይምጣ፣ ከዛ ያለፈ ነገር ግን እኛ መስራት የሚገባን ማበርከትና መስጠት የሚገባን ግን ኢስላም ግዴታ ያደረገብን እንደ ሰው ልጅ ስንፈጠር አላህ የምድር ምትክ ወኪሎች ናችሁ ብሎ የፈጠረን ማንነት አለ። ያን ማሰብ ግን ይፈልጋል። ስለዚህ ለሁላችሁም እኔ እዚያ የደጋገምኩባችሁ ከፍ እንድንል መቼም ሁልጊዜ እንናገራለን፣ ዑለሞቹ ሁሌ ይናገራሉ። إن الله يحب معالي الأمور ويكره سفاسفها أو سفسفها ማለት አላህ ከፍ ያለ ነገርን ይወዳል፣ ውዳቂ ነገርን ይጠላል። ስንኖርም ስናስብም ስንመኝ እንኳን ፊርደውስ አልዓላ ነው ጀነት ተብሎ የተባለው አይደል? ከፍ በል ሙእሚን ከፍ ያለ ነው። ራሱን ቆሻሻ ነገር ላይ አይጥልም፣ በቆሻሻ ነገሮች ውስጥ አያልፍም። ቆሻሻ ምኞቱም ይዞ አይኖርም። ምኞቱም ሀሳቡ ልዕልና ነው። በቃ ከላይ ነው፣ ዓሊ ነው፣ አኽላቁም ዓሊ ነው፣ ስነ ምግባሩም ከፍ ያለ ነው። ለማንም ይሄ ልቅነት በዛ አላስፈላጊ ሆነ እንዲሁም ውድቅ ነገሮችን የሚናገር አይደለም። ሙእሚን ሁሉ ነገር ገደብ ያለው፣ ሁሉ ነገር መስመር ያለው ማንነት ያለን ሰዎች ነው። ይዘን ይህንን ከፍታ ነው ወይ እየኖርንበት ያለ ነው? በዚህ አይነት ማንነት ውስጥ ነው ወይ እየኖርን ያለ ነው? እንትና ሐጃጅ ብን ዩሱፍ ሰቀፊ ታውቃላችሁ። እንግዲህ ብዙ ሰዎችን በሱ ምክንያት ብዙ ሰዎች ህይወታቸው ጠፍቷል። ሰውየው አምባገነን ነበር ወይም dictator ነበር። ሐጃጅ ለራሱ ሲል ብዙ ነገር ያደርጋልና አንድ የምናውቀው ታሪክ ላይ ያን ወጣት ልጅ ታስታውሱ ከሆነ በጣም አስቸገረኝ የሚለው ወጣት ልጅ አለ ሐጃጅ አይደል? ይዞት ሐጃጅ ጋር በኢልም የተፈታተነው ነው። ሐጃጅ በእውቀት የሚመጣበትን ሰው ለእውቀቱ ክብር ስላለው እስከ መጨረሻው ድረስ አብሮ ይሟገተዋል እና ልጁ በሁሉም ነገር አልቻለውም። ወጣቱ በጣም መብደዕ ይዞ መጥቷል። በአቂዳው ጠንካራ ነው። የሐጃጅ ተህዲድ አያስፈራራው፣ የሐጃጅ በትር አያስጨንቀው፣ የሐጃጅ ሰይፍ አያስፈራው። ሐቅን እንደ ሐቅ ግን አስፍሮ መሄድ ፈለገ። መጨረሻ ላይ ሐጃጅ ብን ዩሱፍ ጋር የነበራቸው የመጨረሻ ኒቃሽ ላይ ሐጃጅ ብን ዩሱፍ አሰቀፊ هل حفظت من القرآن شيئا ብሎ ጠየቀው። ከቁርአን ቁርአን ሐፍዘሃል ወይ ብሎ ሲጠይቀው ለመጥፋቱ ፈራህ እንዴ? ሂፍዙን እኮ አላህ ወስዶለታል አትጨነቅ አለው። ቁርአን አይጠፋም አለው። አይኔ ያልኩ አንተ ልብ ውስጥ ያለ ቁርአን አለ ወይ ሲለው አዎ አለኝ አለው። ቅራልኝ ሲለው إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا።
ደነገጠ ሐጃጅ። ሐጃጅና ቁርአን ላይ ደግሞ ታውቃላችሁ በጣም ዓሊም ነው በቁርአን። እንዴ ምን ነካህ? ከመቼ ወዲህ ነው ደግሞ يخرجون في دين الله أفواجا የሆነው ቁርአኑ? يدخلون في دين الله أفواجا የሆነው? ያማ በነቢዩና በሰለፎቹ በኸይረኞቹ ዘመን ነው። በአንተ ዘመን አንተ በምትሰራው ጥፋትና ግፍ يخرجون ሆኗል አለ። የገባው እየወጣ ነው፣ እንኳን ውጭ ያለው ሊገባ ነው። ቁርአኑ ራሱ ተገልብጧል አሉ በአንተ ዘመን። እናንተ በምትሰሩት ግፍ ጡግያን፣ ድንበር ማለፍ ሰው እንኳን ሊገባ እየወጣ ነው። ሐቂቃ እኛ በማንነታችን ባለንበት ተጨባጭ አኽላቅ ላይ ለሰዎች መልካም ሞዴል መሆን ችለናል ወይስ መጥፊያ? ለመልካምነት ምሳሌ ሆነናል ወይስ ተቃራኒ ነው የሆነው? ስለዚህ በዚህ ስሜት ውስጥ ነው ከፍታን ማሰብ። ሁልጊዜ ስንኖር የሆነ ትልቅ ሪሳላ ይዘን ለትልቅ ማንነት ውስጥ ልንኖር ከተዘጋጀ አላህም ያግዘናል። ፈተናዎች በዲን ውስጥ እንግዲህ ዲንን እስልምና ስንመርጠው ነው ራሱ ፈተና የሆነው። እስልምና በባህሪው የፈተና ዲን ነው። ይሄ ሰው መታሰር መገደል ምናምን አይደለም። እንደው ከእንቅልፍ ከሞቀ አልጋ ላይ ተነስተህ በቀዝቃዛ ውሃ ታጥበህ ስገድ እያለ የሚመጣ ዲን ያው ፈተና ነው፣ ሌላ አይደለም። ያው በቃ ነው ተፈትነህበት ነው የምትወጣው። ይህንን ነው ማሰብ ያለብን። በእያንዳንዱ እንትናችን ውስጥ ትፈተንበታለህ፣ ትሞከርበታለህ። ተምሒስ ነው፣ አላህ ይመርጥበታል፣ ያጸዳል። ዋጋ የሚሰጠው፣ ራሱን የሚያሳልፈው፣ ለዲኑ ክብር ያለው፣ ከማንነቱ ዲኑን የሚያስቀድመው ምንድን ነው ያንተ አውለውያ ተብለህ እንድትታሰብ ያደርግሃል አላህ። ለዛ ነው እኮ ደረጃችንን በዛው በአስተሳሰባችን ልክ ነው መቼም አይደል? በምንኖርለት ዓላማ ልክ ነው። እንደው ይሄ ዝም ብሎ እየኖረ የሞተ ሰውና ሪሳላ ይዞ የሞተ ሰው እኩል አይደለም። ለዚህ እኮ ነው አላህ ጂሃድ ፊ ሰቢልላህ ላይ መስዋዕት የሆኑ ሰዎችን፣ ለእምነታቸው ዋጋ ከፍለው ሀያታቸውን ሰጥተው ያለፉትን ሰዎች ሙታን አይደሉም ይላቸዋል። ሙተው እንኳን አልሞቱም እነሱ፣ ህይወታቸው እንኳን አልፎ ሕያው ናቸው ይላል አላህ። بل أحياء عند ربهم يرزقون ይላል። ሙተዋል እኮ አልሞቱም። በተቃራኒ ደግሞ ይሄ ከንቱ የሆነ ማንነት ይዞ የሚኖረው أولئك كالأنعام بل هم أضل ይላቸዋል አላህ። ኖሮ እንኳን እንስሳ ናቸው ይላል። ኖሮ የሞቱ ናቸው ይላል። እንኳን አይደለም ሙተው እየኖሩ ዋጋ ቢስ ናቸው። እየኖሩ ከእንስሳ በታች ናቸው። كالأنعام بل هم أضل፣ ዋጋ ቢስ የወደቀ ማንነት። ይህንን ስሜት የመኖራችንን ዋጋ ከፍ የምናደርገው ይኸው ነው። የምትኖርለት ነገር በህይወቱ ውስጥ ግብ አድርገህ ያስቀመጥከውና ልደርስበት የምትመኘው ነገር ወይም ሀደፍ ዓላማ ያ ነው ያንተን ደረጃ ከፍ የሚያደርገው። ታዲያ ንያ በእስልምና ውስጥ ትልቅ ቦታ ለምን ተሰጠ? ንያ እኮ ሌላ ነገር የለም። ሰው በንያው አይደል የሚበላ? እኩል ሰግደን ወጥተን አጅራችን ይለያያል። አንድ ቦታ ላይ ነው እኩል የቆምነው፣ በአንድ ኢማም ነው የሰገድነው። አጅራችን ግን ግማሹ ላይ ደርሷል፣ ግማሹ ከነጭራሹ ከረግሞ ወጥቷል ከመስጊድ። ገሪብ እኮ ነው። እኩል ቁመን፣ እኩል ተጎንብሰን፣ አንድ አይነት ስርዓት ፈጽመን፣ አንድ አይነት ሶላት፣ አንድ አይነት ኢባዳ አድርገን ግን በአጅር ላይ የለም። ለምን? ያ ነው ምንሄድባት መስመር ውስጣችን ላይ ያለው ስሜትና እኛ ዓላማ ብለን የምናስቀምጠው ነገር ከፍታችንን ይለካው ያሳድገዋል ወይም ያወርደዋል። አንተን የበላይ እንድትሆን ያደርግሃል፣ እንድትዋረድ ያደርግሃል። ይህንን ስሜት ይህንን ከፍታ ስሜት ይዘን ነው መኖር ያለብን። ለዛ ነው ነገራቶችን የምንለካው የምናይበት ሚዛናችን ይሄ ከፍታ ሲሆን ስራህም አንተ ከፍ እያለ ይሄዳል። ሌላ ነገር የለም። ማሳያ መገለጫ ሩቅ ይሆናል። ስለዚህ ወንድሞች ይሄ የጋራ ሀሳባችን አድርገን እንያዘው። በጋራ ሀሳብ ዲኑ ከኛ የሚፈልገው ብዙ ነገር አለ። እኛ መስጠት የሚገባን ግዴታ አለብን። ለዚህ እስልምና እያንዳንዱ ሰው ስራዬ ነጋዴ ነው፣ እኔ ተማሪ ነኝ፣ እኔ አስተማሪ ነኝ፣ እኔ መንግስት ሰራተኛ